የህብረተሰባችን አባል የሆኑ ብዙ ሰዎችን አጥተናል። እድርም በጣም አድርጌ ነው የምደግፈው። እድር ለመጀመሪያ ጊዜ ደራሽ የሚሆነው እድር ነው።
Community ውን በመርዳት ላይ ነው ያለነው።
ኢንሹራንስ ቤተሰብ ኑሮውን እንዲቀጥል የ financial protection።
Service ኡን እንጂ cost ኡን በተቻለ መጠን freeze ለማድረግ እየታገልኩ ነው።
አብዛኛው ሰው ከእዳ ጋር ነው የምንኖረው ያለ ነው።
በመንግስት መቀበር የሚለው ነው። እሱንም እየታገልን
በምንችለው አቅም ኢንሹራንስ መግባት እንችላለን። አመሰግናለሁ። አሁንም አቶ ብርሃኑ፣ በመጀመሪያ የማመሰግነው አንተን ነው።
በምታደርገው ነገር ሁሉ አንተና ቤተሰቦችህን አመሰግናለሁ። በርታ ነው የምለው።
ጤና ይስጥልኝ የብርሃን ቴሌቪዥን ተከታታዮች፣ እንደምን ሰነበታችሁ? የብርሃን ቴሌቪዥን በተለያዩ ጉዳዮች በዚህ በ community፣ በቶሮንቶ community እናቀርባለን። በተለይ በአሁኑ ሰዓት አሳሳቢ ሆኖ የተገኘው የቀብር ስነ ስርዓትና ኢንሹራንስን በተመለከተ ሁለት እንግዳ ይዤላችሁ ቀርቤያለሁ። እንግዶቹም በዚህ በከተማችን ቶሮንቶ በካናዳ የታወቁ ወገኖቻችን ናቸው። አቶ የሱፍ አብዱላናን ከኢንሹራንስ፣ እንግዲህ አቶ የሱፍ ከረጅም ዓመታት፣ almost ከ20 ዓመታት በላይ ኢንሹራንስ full experience የሆነ ሰው ነው። እሱን ይዤላችሁ ቀርቤያለሁ። እንደውም አቶ መክብብ ዘገየ በተለይ በአሁኑ ሰዓት በ funeral እና በተለይ ኢትዮጵያኖች ሲጎዱም ፈጥኖ በመድረስ የታወቀ ወንድማችን ነው። አስፈላጊ ነው ብለን ስላመንን ነው ሁለቱንም ይዣቸው የቀረብኩት። ሁለቱም እንግዶች ለብርሃን ቴሌቪዥን ፈቃደኛ ስለሆኑ እያመሰገንኩ፣ የብርሃን ቴሌቪዥን ደግሞ እንደተለመደው አስተያየት ስጡ፣ ጻፉ፣ subscribe አድርጉ፣ like አድርጉ እያልኩ እጋብዛለሁ። በተራ በተራ ራሳቸውን እንዲያስተዋውቁ አጠር አድርጌ እጋብዛለሁ። እስቲ ከአቶ የሱፍ ልጀምር።
ሰላም ሰላም፣ ጤና ይስጥልኝ ብርሃኑ፣ የብርሃን ቲቪ ተከታታዮች፣ ዛሬ በዚህ ፕሮግራም ላይ ስለጋበዝከኝ በጣም አርጌ አመሰግናለሁ። ያው በመግቢያው እንደጠቀስከው እኔ የኢንሹራንስ እና የኢንቨስትመንት ባለሙያ ነኝ። በዚህ ሙያ ከ20 ዓመት በላይ ሰርቻለሁኝ። ያው ህብረተሰቤን እያገለገልኩ ነው ያለሁት እና በሚቀጥሉት ሁኔታዎች ደግሞ፣ ባሉ ሁኔታዎች ደግሞ ያው በሰፊው ምን ምን እንደምንሰራ ደግሞ በሰፊው እንናገርበታለን።
አመሰግናለሁ። አሁን ደግሞ ያው መክብብን ይዤላችሁ ቀርቤያለሁ። አቶ መክብብ ራስህን እንድታስተዋውቅ ጋብዛለሁ።
ጤና ይስጥልኝ፣ እንደምን ዋላችሁ የብርሃን ቲቪ ተከታታዮች፣ እንዲሁም አቶ ዮሴፍ እና አቶ ብርሃኑ እንደምናችሁ እላለሁኝ። ሰላማችሁ ይብዛ። እኔ መክብብ እባላለሁኝ፣ በቶሮንቶ አካባቢ ነዋሪ ነኝ። ላለፉት የተወሰኑ ዓመታት በ funeral ን በተመለከተ ከኢትዮጵያኖች እና ከኤርትራኖች ጋር በመሆን ያለውን ሁኔታ እንደ ቤተሰብ፣ እንደ ዘመድ፣ እንደ ሀገር ልጅ፣ እንደ ወገን በመሆን እያገለገልኩ አንድም በሃይማኖቴ አንድም በኢትዮጵያዊነቴ ማድረግ ያለብኝን እያደረግኩ ነው። አሁን በቅርብ ጊዜ ደግሞ ያለውን ነገር ወደ ትምህርት ወስጄው፣ ኮርሶች በመውሰድ ኮሌጅ ደረጃ፣ በዩኒቨርሲቲ ደረጃ ወስጄው አሁን ወደ ማጠናቀቁ እየደረስኩ ነው።
ተመልካቾቻችን ሁለቱንም እንግዶች ከልብ ከልብ ነው የማመሰግነው። እንግዲህ እንደምትመለከቱት በተለይ በአሁኑ ሰዓት የኢትዮጵያ ማህበረሰብ በካናዳ እጅግ በጣም በጣም ብዙ ኢትዮጵያኖች ወደዚህ ወደ ካናዳ መጥተዋል። እንግዲህ ይሄ ደግሞ በህይወት ያለፉ፣ በኢንሹራንስ እጦት ምክንያት ብዙ መከራ የበሉ ወገኖች ስላሉን እንደዚህ አይነት ብርሃን ቴሌቪዥን አስፈላጊ ነው ብለን ስለምናምን ነው ወደ እናንተ ይዘንላችሁ የቀረብነው። አመሰግናለሁ አቶ መክብብ። እንደው በነገራችን ላይ በተለይ በአሁኑ ሰዓት በ funeral ጉዳይ ላይ ከዚህ በፊትም በተደጋጋሚ ቤተሰብ የሌላቸውን ሰዎች አብረን ሄደን ሸኝተናል፣ ቀብረናል። ምን አዲስ ነገር አለ?
ጥሩ። ባለፈው ካሳለፍነው ሁለት ሶስት ተከታታይ ፕሮግራም ጋር አሁን ሶስተኛ እና አራተኛው ነው የሚሆነው። Last time የተገናኘነው ኤፕሪል ላይ ነው። አሁን July መጨረሻ አካባቢ ደርሰናል። በ funeral home አካባቢ ያለው ያው ከኤፕሪል በኋላ ዋጋ ጨምሯል ብዙ ነገሮች። ግን በተቻለ መጠን አንድ አራት funeral home ኦች ነው በአሁኑ ሰዓት ለ community ው የሚያቀርቡልን፣ service የሚሰጡን። ከነሱ ጋር በመሆን በተቻለ መጠን price ኣቸውን match ለማድረግ፣ price ኣቸውን ለ community ው ጠቃሚ ወይንም ያው አግባብ ነው በሚለው መሰረት የማያስፈልጉትን በማስወጣት የሚያስፈልጉትን በመጠቀም community ውን በመርዳት ላይ ነው ያለነው። እንደዚሁ ደግሞ እድሮች አሉ። እድሮች አንዳንዱን cover ያደርጋሉ። እድር የሌላቸው ደግሞ ያው በመንግስት ለሚሉት ያው የመንግስቱ still እየከበደ ነው የሚመጣው። አሁንም ከባድ ሁኔታ ላይ ነው ያለነው። ግን ከተባበርንና ጥሩ information ካለን ግን እሱንም ቢሆን መላ ማስያዝ እንችላለን ብዬ ነው የማስበው። እንደ community በጣም ደጋግ ሰዎች መሀሎቻችን ስላሉ፣ በጣም ልባቸው የተነካ፣ ልባቸውን ለዚህ ነገር የሚያዘጋጁ ብዙ ሰዎች ስላሉ፣ አንዱም ወንድማችን ዩሱፍ ነው። አንድ ሁለት ሶስት ቦታ ላይ ከዩሱፍ ጋር አብረን ሁለት ሶስት አራት ሆነን ወንድሞቻችንን የሸኘንበት ጊዜ አለ፣ ቤተሰብ የሌላቸውን። እና በዚህ አጋጣሚ ወንድማችን ዩሱፍን አውቀዋለሁ ለብዙ ጊዜ፣ ግን በዚህ ሁኔታ ደግሞ በጣም ተቀራርበናል ያለነው። እና ያለው የ funeral ሁኔታ በአሁኑ ሰዓት cost ኡ like እንዳይጨምር ወይንም ከ community ያችን ላይ service ኡን እንጂ cost ኡን በተቻለ መጠን freeze ለማድረግ እየታገልኩ ነው፣ እያደረኩትም ነው በብዛት። እንግዲህ ተጠቃሚዎቹ ናቸው ይህንን የሚያውቁት።
ወደ አቶ ዩሱፍ መለስ ላድርግና የዛሬ 20 ዓመትና በአሁኑ ሰዓት የህይወት ኢንሹራንስ ምን ይመስላል፣ ልዩነቱስ ምንድን ነው የሚለውን ጥያቄ ብጠይቅ የመጀመሪያ ቢሆን ደስ ይለኛል።
Okay፣ አቶ ብርሃኑ በጣም አመሰግናለሁ። ወደ ጥያቄ ከመሄዴ በፊት ዛሬ ከወንድማችን መክብብ ጋር እዚህ ፕሮግራም ላይ መገኘቴ በጣም ትልቅ ደስታና ክብር ነው የሚሰማኝ። መክብብ በእውነቱ ለህብረተሰባችን የሚያደርገው አገልግሎት በዋጋ የሚተመን አይደለም። በእውነቱ የእሱን ድካምና ጥረት ያው እግዚአብሔር ውለታውን ይክፈለው ነው የምለው። እሱን ካልኩ በኋላ ለጠየከኝ ጥያቄ ደግሞ ያው እንዳልከው ከ20 ዓመት በፊት ነው የጀመርኩት ይሄንን ስራ። በዛን ጊዜ የነበረውና አሁን ያለው ሁኔታ ትንሽ ነው የተለየው። ትንሽ ያው ስራውን ስጀምር ቀላል አልነበረም። በእውነቱ የኢንሹራንስ concept ኡ ራሱ ምን እንደሆነ ህብረተሰባችን አያውቅም ነበረ። እንዲሁም ደግሞ ብዙ ደግሞ ያጋጠመን አንዱ መሰናክል የእኛ ህብረተሰብ ስለ ሞት እንኳን ማውራት አይፈልግም። ግን ያው እንደምናውቀው ሞት ሁላችንም ተሸክመነው የምንሄደው ነገር ነው። እና ኢንሹራንስ በጣም አስፈላጊነቱን በየጊዜው ትምህርት እየሰጠው፣ ስልክም እየደወልኩ፣ ሳይደክመኝ ስልክም እየደዋወልኩኝ፣ ህብረተሰባችንን ሰዎች እየደወልኩ ለማግኘት በጣም ብዙ ጥረት ካደረግኩ በኋላ፣ ከብዙ ጊዜ በኋላ ደግሞ አገኛቸዋለሁኝ። ቁጭ ብለን ያው እንነጋገራለን ስላላቸው የቤተሰብ ሁኔታ፣ ስላላቸው የገቢ ሁኔታ፣ እንዲሁም ደግሞ ለቤተሰባቸው ምን አይነት አስተዋጽኦ እንደሚያደርጉ፣ ያ ሁሉ ተነጋግረን በመጨረሻ ላይ ደግሞ ምን ማድረግ እንዳለባቸው ምክር እየሰጠው በጣም ብቻ ከብዙ ድካም በኋላ ነው ይሄንን የኢንሹራንስን concept የእኛ ህብረተሰብ ትንሽ መረዳት የጀመረው። አሁንም በበቂ ደረጃ አልደረስንም፣ ገና ነው። በጣም ብዙ ስራ ይጠበቃል አሁንም። እና ይሄ አሁን ብርሃን ቲቪ የምታደርገው የዚህ አይነት ፕሮግራሞች ህብረተሰባችንን እንዲያነቃቃ ያደርገዋል ብዬ አስባለሁኝ። እንዲሁም ደግሞ ባለፉት አመትና 2 አመት በጣም ብዙ የህብረተሰባችን አባል የሆኑ ብዙ ሰዎችን አጥተናል። ሁላችንም የምናውቃቸውም አሉ፣ የማናውቃቸውም አሉ። እና እነኚህ ይሄንን አይነት ሞት ሲከሰት ደግሞ ቤተሰብ በጣም ነው የሚቸገረው። ከቤተሰብ ደግሞ አልፎ ህብረተሰቡም ጭምር። ምክንያቱም ምንም አይነት ፕላን ያላደረጉ ወይ እድር ውስጥ ያልገቡ ወይም ደግሞ ኢንሹራንስ የሌላቸው ሰዎች በእውነቱ በጣም ችግር ላይ ነው የሚወድቁት። እና እኔ በእውነቱ ወንድማችን መክብብ የሚሰራውን ስራ በጣም አድርጌ እደግፋለሁኝ። እድርም በጣም አድርጌ ነው የምደግፈው። እድር ለመጀመሪያ ጊዜ ደራሽ የሚሆነው እድር ነው። ይመጣል፣ ይቀብራል፣ ያስተዛዝናል፣ ይሄዳል። በጣም ጥሩ ነው። ኢንሹራንስ ከዛ በኋላ የሚመጣ ነገር ነው። ኢንሹራንስ ቤተሰብ ኑሮውን እንዲቀጥል የ financial protection ድጋፍ የሚሰጥ ነው።
አመሰግናለሁ። ጥያቄን እቀጥላለሁ። ሁለታችሁንም በድጋሚ እያመሰገንኩኝ፣ ተመልካቾቻችን እንግዲህ የብርሃን ቴሌቪዥንን subscribe አድርጉ ብያለሁ ቅድም። ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ። ተመልካቾቻችን አሁንም ተመልሰናል። ከአቶ የሱፍ አብዱል መናንና ከአቶ መክብብ ዘገየ ከዚህ ከቶሮንቶ ካናዳ የምናስተላልፈው ፕሮግራም ነው። በኢንሹራንስና በ funeral ወይ ደግሞ ሰው ሲያርፍ እንዴት አድርገን ceremony ውን እንደምናካሂድ በመነጋገር ላይ ነው ያለነው። በተለይ በአሁኑ ሰዓት የኢትዮጵያና የኤርትራ ትውልዶች እጅግ በጣም ብዙ መጥታችኋል። በአደጋም በተለያዩ ሁኔታ ያለፋችሁ አላችሁ። ያለ ኢንሹራንስ ልጆቻችሁንም ጥላችሁ ሄዳችሁ አላችሁ። ያለ መርዶ ያለ ምናምንም አርፋችሁ እድር ሳይኖራችሁ በመዋጮም የተሸኛችሁ አላችሁ፣ በመንግስትም የተሸኛችሁ አላችሁ። ይሄ ሁሉ ለማህበረሰቡ ሸክምና አሳሳቢ ስለሆነ ይህን ነገር በምን አይነት solve ወይንም ደግሞ እንዴት አድርገን ማስወገድ አለብን? እንግዲህ እኛ የዚህ ሀገር ዜጎች ረጅም ዓመት የተቀመጥን ነን። አሁን ወደ አቶ የሱፍ እመለሳለሁ። አቶ የሱፍ፣ እንደው ኢንሹራንስ ለመግባትም ሆነ አንዳንድ ነገር ለማድረግ ምን አይነት ህግ አለ? ለተመልካቾቻችን ምን ታስረዳልናለህ የሚለውን ጥያቄ ላስቀድም።
በጣም አመሰግናለሁ አቶ ብርሃኑ። ያልካቸው ንግግሮች በጣም በጣም ትክክል ናቸው። በእውነቱ ይህንን ቅድመ ዝግጅት ባለመደረጉ ብዙ ችግር ውስጥ ገብተናል፣ ገብቷል ህብረተሰባችን። So አሁን ምንድን ነው ኢንሹራንስ? አንደኛ ነገር እዚህ ላይ ይታያችሁ እንደሆነ በጣም አንድ ትልቅ circle አለ። በመሀል ደግሞ አንድ ትንሽ circle አለች። So ይሄ ትልቁ circle ውስጥ ያለው ምንድን ነው ካላችሁኝ፣ ላንብበውና ትልቁ circle ውስጥ ያለው ቤት አለ። ቤት ይከራያል፣ የሚከራይ ሰው አለ፣ ወይም mortgage ያለበት ሰው አለ። እንዲሁም ደግሞ ልጆች አሉ። ለልጆች የትምህርት ቤት saving የምናደርገው አለ። የልጆች activity ዎች አሉ። ከዛ ደግሞ ምግብ አለ። ሁላችንም ያው መመገብ አለብን ለመኖር። እንዲሁም ደግሞ transportation አለ። ከቦታ ቦታ ለመሄድ መኪና አለን፣ ኢንሹራንስ አለን። እንዲሁም ደግሞ GO Train ም subway ም ሊሆን ይችላል፣ transportation አለ። እዳም አለብን። በእውነቱ እዚህ ካናዳ ውስጥ እዳ የለብኝም የሚለኝ ሰው ካለ በጣም ጥቂት ነው። በጣም አደንቃለሁ ያንን ሰው ደግሞ። አብዛኛው ሰው ከእዳ ጋር ነው የምንኖረው ያለ ነው። እንዲሁም ደግሞ በ family ውስጥ አብረን እየኖርን እያለን vacation መሄድ አለብን። Vacation ይጠቃለላል circle ውስጥ። እንዲሁም ደግሞ ቴሌፎን አለ። አሁን በአሁኑ ጊዜ ሁላችንም ልጆቻችንም ጭምር ካለ ቴሌፎን አንንቀሳቀስም። ለሱም አንድ ሌላ ወጪ ነው ያለው። ኢንተርኔት አለ። ልብስ መግዛትም አለብን ለልጆቻችንም ለራሳችንም። እንዲሁም ደግሞ ቤተሰብ የምንረዳ ሰዎችም አለን። ሀገር ቤት ላሉ ወገኖቻችን እንረዳለን። ይሄ ሁሉ እንግዲህ የሚሆነው እንዴት ነው? ይሄ ሁሉ የሚሆነው እኛ ስንሰራ ነው። ሰርተን ገቢ ስናመጣ ነው። ይሄ ነው። ያ ገቢ ከሌለስ እዚህ ጋር አንድ የማሳያችሁ ነገር አለ። ይሄ ቅድም እንዳሳየኋችሁ አንድ ትልቅ circle አለ ብያችኋለሁ። እንዲሁም ደግሞ አንድ ትንሽ circle አለች መሀል ላይ። እዛ ትንሽ circle ውስጥ ያለነው እኔና እናንተ ነን። እናት፣ አባት፣ ባል፣ ሚስት ናችሁ የምትኖሩት ማለት ነው እዛ circle ውስጥ። አሁን ይሄንን circle፣ ትንሿን circle ብናወጣት እዚህ ጋር የምናየው ባዶ ነው፣ ባዶ ነው። So ይሄ ባዶ ማለትም ማለት ነው ይሄ እዚህ ውስጥ circle ውስጥ የነበሩት እናት ወይ አባት በህይወት ከሌሉ፣ የቀረው ቤተሰብ ኑሮውን እነኚህ ካሉት ወጪዎች ጋራ እንዴት አድርጎ ነው የሚቀጥለው? ቤተሰብ ወደቀ ማለት ነው። ቤተሰብ ችግር ውስጥ ገባ ማለት ነው። So ይሄንን ለመሸፈን ነው እንግዲህ ኢንሹራንስ መገባት አለበት የምለው። አንድ ሰው ኢንሹራንስ ሲገባ ይሄ ያለው የኑሮ ሁኔታ ይቀጥላል። በእርግጥ ሀዘኑ በጣም ከባድ ነው። እንዲሁም ደግሞ የገንዘብ ነገር ደግሞ ከተጨመረበት ሀዘኑ እጥፍ ድርብ ነው የሚሆነው። ስለዚህ ነው ኢንሹራንስ መገባት ያለበት። እያንዳንዳችን በምንችለው አቅም ኢንሹራንስ መግባት እንችላለን። ይህን ካልኩ በኋላ ኢንሹራንስ እንዴት ነው የሚገዛው፣ እንዴት ነው የሚገባው ለሚለው ጥያቄ ደግሞ ወንድማችን ብርሃኑ ለጠየቀኝ መስፈርቶች አሉት ኢንሹራንስ ለመግባት። አምስት ነገሮች አሉ የምናያቸው። ከነኚህ አምስቶቹ መጀመሪያውና ቀዳሚው እድሜ ነው። አንድ ሰው እድሜው በጨመረ ቁጥር ዛሬ ካልገባ መጪው ዓመት የሚገባ ከሆነ ዋጋው ይጨምርበታል። አንድ። ሁለተኛው ሲጃራ ማጨስና አለማጨስ። ሲጃራ የማያጨስ ሰው ለብዙ ለጤናው ጠንቅ ስለሚሆን፣ ብዙ በሽታዎችን ስለሚያመጣ ሲጃራ የሚያጨስ ሰው የሚከፍለው ዋጋ ከማያጨሰው ሰው እጥፍ ነው የሚሆነው። ሶስተኛ የጤና ጉዳይ እናያለን። የጤና ጉዳይ እናያለን። የጤና ጉዳይ ደግሞ ስናይ እንዴት ነው? አንድ ሰው ጤናማ ሆኖ ሲገባ ያለምንም ምርመራ ለሚጠየቀው ጥያቄ በሙሉ መልሱ፣ medical questionnaire ኦች አሉ። ለእነኛ መልሱ በሙሉ no, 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 no ከሆነ በጥሩ ዋጋ ወዲያውኑ approve አግኝቶ ፖሊሲው ይሰጠዋል ማለት ነው። አራተኛው የሚገዛው ፕላን ምንድን ነው? የሚገዛው ፕላን ጊዜያዊ ነው ወይስ ቋሚ ነው? ይሄ እንግዲህ የሚወሰነው ያ ሰው ያለው አቅሙ፣ የሚችለው አቅሙ ምንድን ነው ነው። የሚችለው አቅሙ የ50 ሺህ ነው ወይስ 1 ሚሊዮን ነው ወይስ in between? So እያንዳንዱ ሰው በአቅሙ መሰረት መግባት የሚችለው ፕላኖች አሉ። አንድ መሀል ላይ ረሳሁት፣ ይቅርታ አድርጉልኝና ጾታን ደግሞ እናያለን። በጣም ሴትና ወንድ በጣም የተለያየ ዋጋ ነው ያላቸው። እዚህ ሀገር ባለው ስታቲስቲክስ የሴቶች እድሜ ከኛ ከወንዶች ይበልጣል። እንደሚያሳየው ወደ 84.4 ዓመት ይኖራሉ የሚባለው፣ እኛ ወንዶች ደግሞ እስከ 80 ትኖራላችሁ ነው የሚባለው። ይሄ እንግዲህ በካናዳ ውስጥ የተደረገው ስታቲስቲክስ ነው የሚያሳየው። ይሄንን life expectancy ይባላል። እና ለሴቶች በጣም ይቀንስላቸዋል፣ ለወንዶች በጣም ይጨምርብናል። So እንግዲህ መስፈርቶቹ እነኚህ ናቸው።
በጣም በጣም አመሰግናለሁ። ወደ አቶ መክብብ ልዙርና በተለይ መክብብ በተደጋጋሚ ሰዎች ሲያርፉ ወደ አንተ ጋ ነው የሚደወለው። ከአስክሬን እንትኑ ሳጥኑ ጀምሮ price ኡ በጣም በጣም ልዩነት አለው። ማህበረሰቡ ሰው ሲያርፍበት ምን ማድረግ አለበት? አንድ። ሁለተኛ ደረጃ ምን ያህል ልዩነት ነው ያለው? አንዳንድ ጊዜ የመቃብር funeral ኦች expensive different፣ ትልቅ different ነው። እንደ maximum ምን ያህል different እንዳለው ለተመልካቾቻችን ገለጽልን። ምክንያቱም understand ማድረግ አለባቸው። ሁሉ ነገር አንድ አይደለም።
ጥሩ ብርሃኑ፣ እንግዲህ አሁን funeral home አካባቢ ስላለሁኝ ብዙ ነገሮች ከሶስቱም ከአራቱም funeral home ኦች እያየሁኝ ነው። ለእኛ ለ community የሚጠቅምና ለእኛ ለ community reasonable price የሆነውን ላይ ነው እንትን የምለው። እና አንዳንዴ ጣሊያኖች ወይም ሌላ Canadian፣ ሌላ ሌላ ዜጎች ሲሞቱ የእነሱንም funeral መስራት ጀምሬያለሁኝ arrangement። እና traditional የሚል ነገር አለ። Traditional funeral service የሚለው እንግዲህ ጣሊያኖች ከሆኑ የእነሱ tradition አለ። ያንን በተመለከተ expense ኣቸው እስከ minimum 25,000 maximum ደግሞ እስከ 40,000 ይሄዳል። ለምን? Tradition ኑን ነው የሚፈልጉት። Viewing አለ፣ የ2 ቀን viewing፣ አበባዎች፣ order ኦች አሉ። ሳጥኑ የተለየ ነው። እንደውም በዚህ አጋጣሚ በቤት በኩል ሁሉ ይታለፋል። ወደ መቃብር ከመሄድ በፊት ያ ሰው ይኖርበት ከነበረበት ቤት አካባቢ ተኪዶ በዛ በኩል አንዱን flower ቤታቸው ጋር drop አድርገው የቀረውን flower ይዘው ወደ cemetery ይሄዳሉ እና እንደዚህ አይነት ነገሮች አያለው።
የስሪላንካዎች፣ የቻይናዎች አያለሁኝ። ሁሉም የየራሱ አለ። ወደ ራሳችን ስንመለስ ግን እኔ ያደግኩበት ወይንም እኛ ያደግንበት area የሚያስፈልገውንና የማያስፈልገውን ነገር ለይቼ ስላወቅኩት በተቻለኝ መጠን minimize አድርጌ በተለይ ሳጥኑን ከ retail price ኡ ነው የምሰጠው፣ የ retail price ነው የምሰጠው እንጂ funeral home ኡ ያዘጋጀውን price አላደርግላቸውም። ለምን? Funeral home ኡም ፈቃደኛ ስለሆነ yeah, you can do that ስለሚለኝ፣ ምንም ችግር የለም ስለሚለኝ እሱን ላሉ። ሌላ የማያስፈልጉ ነገሮች አሉ። እነሱንም በሙሉ avoid እናደርግና በአሁን ሰዓት price የሰጠናቸው to be honest ሳጥኑን እነሱን pick፣ እናትየውን pick አድርገው ከሆስፒታል church ወስዶ service ኡን አድርገው viewing ኡን አድርገው ሁሉን ነገር አድርገው 6129 ብር plus tax ነው የመጣው። እና service charge ማለት የመንግስት document ምናምን ሲጨመርበት 75 ብር ወደ close to 7000 ብር ነው ዛሬ እንኳን እንትን ያለው። ከዚህ በፊት ከነበረው yes፣ ከዚህ በፊት በ4000ም በ5000ም በ6000ም ተሰርቷል። አሁን ግን every year ስለሚጨምር service ኦቹ price ኡ ነው የሚጨምረው። ያው service ኡ አንድ ነው። በአሁን ሰዓት 7000 ነው አንድ ሰው funeral home ለመጠቀም ከፈለገ የሚያደርግ። ሌሎች funeral home ኦች እንዳልኳችሁ የ25,000 አለ፣ የ13,000 አለ፣ እንደ ቦታው ነው። ይሄ እንግዲህ cemetery ውን አያጠቃልልም። ወደ cemetery ው ስንሄድ ደግሞ cemetery ው የተለያየ ቦታ የተለያየ ዋጋ አላቸው። ከ3000 በላይ ለምሳሌ 3000 ኦሽዋ አካባቢ እናገኛለን። 5000 ወደ ቢችውድ አካባቢ እናገኛለን። ኮንኮርድ ላይ ወደ 14,000፣ 18,000 ደግሞ ወደ ሴንክሌር እና ብሪችሞንት አካባቢ እናገኛለን። እና ወደ ኦክቪል ስንሄድ ደግሞ ይቀጥላል። እና ለእኛ ለ community ያችን ግን ገንዘቡን ብቻ ሳይሆን መንገላታቱ፣ ይህንን process ማካሄዱ በጣም ከባድ ስለሆነ በተቻለ መጠን minimized አድርጌ service ኡንም አፋጥኜ የሚፈልጉትን ሁሉ አስተካክዬ ለማድረግ በአሁን ሰዓት ኢትዮጵያ ሁሉ ለመላክ ወይንም አስመራ ለመላክ ከ13,000 plus tax፣ 12,500 plus tax አካባቢ ነው የሚመጣው ወደ ኢትዮጵያ ለመላክ። ይሄ ነገር ይቀጥላል፣ ዋጋውም እየጨመረ ነው የሚሄደው። እና ማድረግ ያለብን ምንድን ነው በሚለው አሁን ወንድማችን ዩሱፍ እንደሚለው ባለሙያው ነው እሱ፣ ከባለሙያው ጋር ተነጋገሩና in detail ያለውን ነገር ቀሪው ለቤተሰብ ትቶ የሚታለፍበትን መንገድ ማዘጋጀቱ መልካም ነው። ካልሆነ ደግሞ በእድሮች አሉ። አሁን ከተማችን ውስጥ አራት አምስት እድሮች አሉ። አራቱም አምስትም እድሮች ስልክ ይደውላሉ እና በሚደውሉበት ሰዓት ዋጋ ነው የመጀመሪያው ጥያቄ፣ service ነው የሚቀጥለው ጥያቄ። ዋጋውንም service ኡንም በ community ደረጃ የምችለውን በሙሉ በማድረግ በተቻለ መጠን minimum አድርገን እንትናለን። ሶስተኛው በመንግስት መቀበር የሚለው ነው። እሱንም እየታገልን ነው። እዚህ ላይ እንግዲህ መደማመጥ ብቻ ያስፈልጋል። ሰላም ነን አሁን ያለነው። እንግዲህ የሚቀጥለው አመት ነው ዋጋ የሚጨምረው። ለጊዜ ግን ወደ ኢትዮጵያ ለመላክ 12,500 plus tax ወይንም እዚህ ለመቅበር ደግሞ funeral ኡ cost ኡ around 7000፣ cemetery ው ግን እንደ ቦታው መቀያየር ይችላል። ከ3500 plus tax በላይ እና እስከ መጨረሻው እስከሚፈልጉ ድረስ 30,000ም የሚሸጥ አለ cemetery።
እስቲ ወደ አቶ ዩሱፍ ልዙርና አቶ ዩሱፍ፣ ምን አይነት difficulty፣ ከባድ ነገር ማህበረሰቡን ይሄን ነገር አስረድቶ ኢንሹራንስ እንዲገዛ ለማድረግ እንደው ምን እንከን ወይ ደግሞ ምን አይነት ነገር ምን ቢደረግ ነው ህዝቡ ይሄን ነገር understand ማድረግ የሚቻለው? በምን አይነት መንገድስ አስረድተህ ይሄን ያህል፣ ከዚህ በፊት አስታውሳለሁ ብዙዎቻችን አንተ ነህ ያስገባህን። በአሁኑ ደረጃስ ምን ያህል እየተንቀሳቀስክ ነው? ስለ ኢንሹራንስህ አጠር አድርገህ ግለጽልን።
Okay፣ በጣም አመሰግናለሁ አቶ ብርሃኑ። በእርግጥ ከባድ የሚባል ነገር የለም። ምንድን ነው? አለማወቅ ነው። ትልቁ ነገር አለማወቅ ነው። እና በእኛ በኩል በሚዲያውም በኩልም ሆነ በእኔም በኩልም ሆነ በአቶ በኩልም ሆነ ዋናው ነገር ህብረተሰቡን ማስተማርና ጥቅሙ ምን እንደሆነ ማስረዳት ነው። ትልቁ ነገር እሱ ነው። ትምህርት ነው። ትምህርት ማስተማር ነው። ጥቅሙን ማሳወቅ ነው። ከዛ አልፎ ደግሞ የዋጋ ጉዳይም አንዳንድ ሰዎች ዋጋ ኢንሹራንስ በጣም ውድ ይመስላቸዋል። በጣም በጣም። ግን በእውነቱ የኢንሹራንስ ዋጋ በጣም affordable ነው። ውድ ነው አልልም እኔ፣ affordable ነው። ሁሉም ሰው በአቅሙ ማድረግ የሚችለው ፕላኖች ይኖሩናል። So ለምሳሌ አሁን አንድ ሰው እድሜው 50 ዓመት የሆነ ሰው፣ እድሜው ወንድ ነው፣ 50 ዓመት ነው እድሜው፣ የሚገባው ኢንሹራንስ መጠን 50,000 ከሆነ በወር የምንጠይቀው 27 ብር ነው። 27 ብር በወር፣ በቀን 1 ብርም አይሞላም። ከ Tim Hortons coffee ም በጣም ዋጋው የቀነሰ ነው። እንዲሁም ደግሞ ለሴት ደግሞ እናርግ ካልን፣ ቅድም እንዳልኩት ሴትና ወንድ ላይ በጣም ልዩነት ስላለ፣ ለሴት ደግሞ እናርግ ካልን ዋጋው 20 ብር ነው። በወር 20 ብር ለ50,000። ይሄ እንግዲህ አንድ ሰው ጤናማ ነው፣ ምንም አይነት እንከን የለበትም፣ ሲጃራ አያጨስም። የምንሰጠው ዋጋ ይሄ ነው። Approval የሚያገኘው ወዲያው ነው። So ኢንሹራንስ ዋጋውም ውድ አይደለም። ግን ትልቁ ነገር ምንድን ነው? ራሳችን አስተሳሰባችንን መቀየር አለብን። በመጀመሪያ ደረጃ ይሄ cultural issue ም አለብን። እኛ እንግዲህ ቅድም መጀመሪያ ላይ እንዳልኩት ስለ ሞት መነጋገር አንፈልግም። ያንን አስተሳሰባችንን መቀየር ይኖርብናል። ምክንያቱም በየቀኑ እናያለን ስንት ሰው በአደጋም ሆነ በህመም ሆነ እንደሚሞት፣ ኢትዮጵያዊም ባይሆን ሌላም ቢሆን እናያለን። በየ news ላይ ስንሰማ በመኪና አደጋ በቀን ሁለት ሶስት ሰው ይሞታል እንሰማለን። ይሄንን so የማይቀር ነገር ነው። ስለዚህ ያ እስከሆነ ድረስ ለምንድን ነው ለቤተሰባችንና ለህብረተሰባችን ሸክም የምንሆነው?
ወደ መክብብ ልዙርና መክብብ፣ ምን አይነት difficulty ወይም ከባድ ነገር አጋጥሞሃል? ምክንያቱም አንዳንድ ጊዜ ማህበረሰባችን understand የማያደርገው ነገር አለ። አንዳንዴ እኔም እመለከታለሁ ወደ እንደዚህ ሀዘን funeral አካባቢ ሲሄድ እንደው ምናልባት ተመልካቾቻችን ወደፊት እንደዚህ አይነት ነገር ባይደግሙ፣ understand ቢያደርጉ፣ በተለይ ሰርግና ሀዘን ላይ ማአት boss እንደሚበዛ አውቃለሁ። እኔም photographer ሆኜ፣ በነገራችን ላይ photographer ነኝ። ከዚህ በፊት ሰዎች photographer እንፈልጋለን፣ videographer እንፈልጋለን ያላችሁ ወደ እኔ ጋ ኑ፣ ምንም ችግር የለውም። ግን መክብብ፣ እንደው ምን አይነት difficulty ያጋጥመዋል? ይሄ ነገር ባይደገም ብለህ የምታስበው ካለ?
መስተካከልና መታረም ወይንም ወደሚቀጥለው ደረጃ ለመሄድ ካስፈለገ አሁን በድጋሚ የእድር ፕሬዚዳንቶች ወይም እድሩን የምትመሩ ሰዎች ፕሮግራም እናዘጋጅ እና በብርሃን ቲቪ በኩል አካባቢ ቁጭ ብለን coffee እየጠጣን ያለውን information እንውሰድ። Next of kin የሚለውን በተለይ ለዚህ ለመልካምነት የተዘጋጃችሁ ሰዎች አላችሁ። ሁልጊዜ በማመስገን ሁልጊዜ በመነጋገር ከኔ ጋር የምታሳልፉ ሰዎች አሁንም በቅድሚያ አመሰግናለሁ። ያንን ጥሩ ስራችሁን እግዚአብሔር አይውሰድባችሁ። ለ community የምትሰሩ የምታበረታቱ እና እንስራ፣ ቶሮንቶን እንቀይራት፣ በጥሩ መልክ እናድርግ ብዬ አስባለሁኝ እና አመሰግናለሁ ብርሃኑ፣ በተለይ አመሰግናለሁ አንተ።
አመሰግናለሁ። አሁንም አቶ ብርሃኑ፣ በመጀመሪያ የማመሰግነው አንተን ነው። በእውነቱ ይሄን አይነት የመሰለ ፕሮግራም አዘጋጅተህ ህብረተሰባችንን እንዲነቃና እንዲያውቅና ማድረግ የሚገባውን ነገር በቅድመ ዝግጅት እንዲያደርግ የሚረዳ ፕሮግራም ስለሆነ ለወደፊቱም በዚህ እንደሚቀጥል ተስፋ አደርጋለሁኝ። እኔ እንዲሁም ደግሞ አቶ መክብብ ወንድማችን በጣም በጣም አድርጌ አከብርሃለሁ። በእውነቱ በምሰራው ስራ በርታ፣ ከሁሉ ጊዜ ከጎንህ ነው ያለሁት። በተረፈ ያው እኔን ለማግኘት የምትፈልጉ በስልክ ቁጥር 416-948-2163፣ 416-948-2163 በመደወል ቀጠሮ መያዝ እንችላለን። ያው በመጨረሻ መናገር የምፈልገው ለብርሃን ቲቪ subscribe አድርጉ፣ member ሁኑ፣ like አድርጉ እና ወንድማችን ብርሃኑ እንርዳው፣ እሱም በስራው ይደግልን። የህብረተሰባችን በጣም የህብረተሰባችን ምሰሶ ነው ብርሃኑ፣ እውነቱን ለመናገር፣ እና ሁላችንም ተባብረን እሱም ትልቅ ቦታ እንዲደርስ እንርዳው እላለሁኝ። ለዛሬው ፕሮግራም ስለጋበዝከኝ በጣም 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 አድርጌ አመሰግናለሁ። አቶ መክብብም እንዲሁም ስላየሁ በጣም ደስ ብሎኛል። አመሰግናለሁኝ። መልካም ቀን ለሁላችሁም ይሁን።
አመሰግናለሁ ስለ ዛሬው ቀን። እግዚአብሔር ይስጥልኝ። አቶ ብርሃኑ ይሄ መልካም ነገርህ አይጥፋብን። ሁልጊዜ ስናይህ ደስ ይለናል። በምታደርገው ነገር ሁሉ አንተና ቤተሰቦችህን አመሰግናለሁ። በርታ ነው የምለው እና yeah፣ እንበርታ።
Thank you። እንግዲህ ተመልካቾቻችን እንደምትመለከቱት ነው። ሁለቱም እንግዶቼን አቶ ዩሱፍ አብዱልመናና አቶ መክብብ ዘገየን እዚህ ይዤላችሁ ቀርቤ ነበር። ሁለቱንም በብርሃን ቴሌቪዥን ተመልካቾች ስም ከልብ ከልብ እያመሰገንኩኝ፣ እናንተም እንግዲህ የብርሃን ቴሌቪዥን subscribe፣ like፣ share አድርጉ። እንዲሁም ደግሞ አስተያየት እንድትሰጡ በጣም እፈልጋለሁ። ብዙ ጊዜ በተለያየ ቦታ ስታገኙኝ ጥሩ ነበር ፕሮግራሙ፣ ግን እንትኑ ላይ ምንም ነገር የለም። አድርጉ። ይህንን ልምድ እንድታደርጉ እጋብዛለሁ። እንግዲህ የኢትዮጵያ አዲሱ ዓመትም እየደረሰ ነው። የፊታችን ቅዳሜ July 26 ኢክናስ ቶሮንቶ ሃሚልተን chapter እየተዝናናን ወገንን እንርዳ በሚል ፕሮግራም አዘጋጅተዋል። እዛ ላይ እንድትገኙ እንጋብዛለን። ቲኬት እያለቀ ነው። ፈጠን ፈጠን በሉ እላለሁ። ይኸው ነው። ብርሃኑ ነኝ ከብርሃን ቴሌቪዥን። ሁለቱንም እንግዶቼን ከልብ ከልብ አመሰግናለሁ። ጤና ይስጥልኝ።
ሞቅ ደመቅ ያሉት የ summer ወራት መጥተዋል። ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB ስቱዲዮ ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647 887 1241 ነው። BMHB Photography ና Videography።